ኢትዮጵያ ሉዓላዊነቷን ሳታስደፍር በልጆቿ ተከብራ ብትኖርም በምግብ ዋስትና ራሷን ባለመቻሏ በተደጋጋሚ ለድጋፍ ጥየቃ መዳረጓ ይገለጻል። ሀገሪቱ እምቅ የተፈጥሮ አቅም ያላት በመሆኑ ይህንን አቅም በቅንጅትና በአግባቡ በመጠቀም ከተረጂነት መላቀቅ ይቻል ዘንድ እንደ ሀገር በርካታ ስራዎች ተጀምረዋል። የብልጽግና ፓርቲ በግለሰብና በሀገር ደረጃ ያሉ የተረጂነትና የልመና አስተሳሰብን በማስወገድ በምግብ ራሱን የቻለ ቤተሰብና ሀገር ለመፍጠር ውጥን ይዞ እየሰራ ይገኛል።
እንግዲህ ከተረጂነት ለመውጣት ተጨባጭ የሆኑ በተግባር የሚታዩ የሚጨበጡ ስራዎችን መስራት ያስፈልጋል። ከዚህ አንጻር ብልጽግና ፓርቲ ባለፉት ጊዜያት ለምርጫም ከመወዳደራችን በፊት እንደዚሁም ደግሞ ለሕዝባችን ቃል በገባነው መሰረት በምርጫ ጊዜ የተለያዩ የልማት ስራዎችን ኢኒሼቲቮችን ለይተን እየሰራን ነው ያለነው።
እሳቤው ክፉ ነው፣ መርገምት ነው ብለን ካሰብን ደግሞ ይሄኛው ደግሞ ይጠቅመናል፣ ጥሩ ነው፣ ያሸጋግረናል ብለን ካሰብን ስለዚህ ምን አለን ነው። አንደኛ potential አለን። እንግዲህ አንድ የሰው ኃይል አለን፣ ሀብት ነው፣ ካፒታል ነው የሰው ኃይል። ወጣት ኃይል አለ፣ productive ነው፣ መስራት የሚችል ጉልበት አለ። ሁለተኛው ደግሞ መሬት አለን። እንግዲህ መሬት እንደሚታወቀው ትልቅ ካፒታል ነው። ስለዚህ ለእርሻ የሚሆን ከ38 ነጥብ በላይ የሆነ በጣም ብዙ መሬት ያልታረሰ ያልተጠቀምነው ለእርሻ ብዙ የሚሆን መሬት አለን። ስለዚህ ይሄ መሬት ካለን፣ የሰው ኃይል ደግሞ ካለን፣ ውሃ ካለን ምንድን ነው ያነሰን እሳቤ?
ባለፉት የለውጥ ዓመታት መንግስት የምግብ ዋስትናን ለማረጋገጥ በግብርናና በአረንጓዴ አሻራ መስክ አያሌ ውጤታማ ተግባራት ማከናወኑም ተገልጿል።
ግብርና ምርትና ምርታማነትን መጨመር የሚያስችል እቅድ ተዘጋጅቶ በደጋማው እና በወይና ደጋ አካባቢ ብቻ ሳይሆን በቆላማ አካባቢም ያሉ ሀብቶችን ወደ ስራ ሊያስገባ የሚችል ስራ ሲሰራ ቆይቷል። ያው በተደጋጋሚ እንደምናነሳው በተለይ የመስኖ ስንዴ ልማት ስራችን በሁሉም የሀገሪቱ አካባቢ በአመት ሁለት ጊዜና ከዛ በላይ ማምረት የሚቻልበትን አማራጭ ተከትለን እጅግ በጣም ጥሩ የሚባል ውጤት የተገኘበት ነው። በሌላ በኩል ደግሞ የአረንጓዴ አሻራ ስራዎቻችን የምግብ ዋስትናን ለማረጋገጥ የሚያስችሉ ለምግብነት የሚውሉ የተለያዩ አገር በቀል እንደዚሁም የአትክልትና ፍራፍሬ ዝርያዎችን በመትከል ከዚህም ዘርፍ ለሀገር ውስጥ ገበያም እንዲሁ ለውጭ በተለይ ማንጎ የመሳሰሉት ምርቶችን በስፋት ስንሰራ ቆይተናል። መሰረታዊ የሚባሉ ለውጦች እየተመዘገቡ ነው ያሉት።
የተረጂነት ባህል ከጊዜ ወደ ጊዜ እየተባባሰ መምጣቱና እርዳታ እንደ ተጨማሪ ገቢ መታየቱ ችግሩን የከፋ እንዳደረገው የተነሳ ሲሆን፣ ይህ የተረጂነት ባህል ሰርተን እንዳናድግና ራሳችንን እንዳንችል ማነቆ ሆኗልም ተብሏል። ይህንን ሁኔታ ተረባርበን እና ሰርተን መቀየር ካልቻልን ጉዳቱ ከፍተኛ በመሆኑ መንግስት ዕዳ ወደ ቀጣዩ ትውልድ እንዳይሻገር በጀመራቸው የተለያዩ ንቅናቄዎች እየተጋ እንደሚገኝም ተነስቷል።
ስራ እየተሰራ ነው ያለው። በሌሎችም የኢኮኖሚ ዘርፎች በተጨባጭ ለሕዝብ የገባናቸው ቃሎች ወደ ተግባር እንዲቀየሩ፣ በድህነት ውስጥ ያሉ የህብረተሰብ ክፍሎችም ከመኖሪያ ቤት አቅርቦት ጀምሮ ራሳቸውን በምግብ የሚሸፍኑበት አማራጭ እንዲኖር እየተሰራ
ይሄ በእኛ ይብቃ ነው። እንግዲህ በዘመናት መካከል እየተሸጋገረ መጥቷል። የእኛ ትውልድም ያንን ነገር ተቀብሏል። እኛም ተቀብለን በሚመጣው ትውልድ ወይም ለሚመጣው ትውልድ ከማስረከብ እኛ ቢያንስ sacrifice አድርገን ምንዳን እናስተላልፍ ነው። ዕዳውን እዚህ ጋር እናቁምና ከተረጂነት አስተሳሰብ ወደ ምርታማነት እንሸጋገር ነው ዋናው ሀሳብ።
ምርታማ ትውልድና ሉዓላዊ ሀገር ለመገንባት አመራሮች ቁርጠኛ በመሆን የህብረተሰቡ እሳቤ ላይ መስራት የቤት ስራቸው ሊሆን እንደሚገባም ተመላክቷል።
መጀመሪያ አጀንዳ ከዚህ ማውጣት አለብኝ ብሎ አመራሩ የሚመዘንበት አጀንዳ ሆኖ በዚህ የሚገመገምበት የሚመዘንበት ልክ እንደ performance ኡ የሚታይበት መንገድ ሆኖ አድርጎ መወሰድ ነው ያለበት። እሱንም ነው ያደረግነው። በህዝብ ደረጃ ደግሞ ህዝቡ የመጀመሪያ መውሰድ ያለበት እርምጃ ጥዩፍ መሆኑን ማመን ነው ያለበት። ይሄ ነገር ለክብር አይደለም፣ አዋራጅ ነው፣ ክፉ ነው፣ መርገምት ነው፣ ለእኔ አያስፈልገኝም፣ ራሴን መቻል አለብኝ፣ የሀገር ሉዓላዊነትን የሚነካ ነገር ነው ብሎ ህዝቡ የራሱን ይህን ነገር በክፉ ወይም በመጥፎ እያደረገ ያለው እንደ ጥሩ ነገር ሳይሆን እንደ ጥዩፍ ማድረግ አለበት ማለት ነው። በዛ መቀበል አለበት ማለት ነው።